ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ ኒሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በበርካታ ንጹሐን ዜጎች ላይ የተፈጸመውን ድርጊት አወገዙ። ፕሬዝዳንቷ ከኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለን አግኝተው ስለ ኢትዮጵያ ሰብአዊ መብት ሁኔታ፣ በተለይም ባለፉት ቀናት ሴቶችና ሕጻናትን ጨምሮ በበርካታ ንጹሐን ዜጎች ላይ ስለተፈጸመው አሰቃቂ ግድያ መወያየታቸውን ገልጸዋል። አሰቃቂ ግድያውን በጽኑ እንደሚያወግዙም ነው ያስታወቁት። ፕሬዝዳንቷ እንዳሉት በየትም ቦታ የዜጎች ሕይወት ውድነቱና ክብሩ መሸርሸር የለበትም። አክለው ሞትን ከተለማመድ ነው ከግድያ በኋላ ከማውገዝና የሀዘን መግለጫ ከማውጣት አዙሪት አናልፍም፣ ከዚያ በላይ መሄድ ይኖርብናል ማለታቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመለክታል። የተለያዩ ተቋማት ከሰሞኑ በወለጋ፣ ጋምቤላና ሌሎች አካባቢዎች የተከሰተውን ጭፍጨፋ እያወገዙ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገሪቱ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ኢሰብአዊ ግድያዎችን አውግዟል። በሀገሪቱ የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ነው ሲል ገልጿል። በሌላ በኩል ጊዜያዊ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰላማዊ ሰዎች ላይ የሚደርሰውን ጥቃት አስመልክቶ በሰጠው መግለጫ ከቅርብ ዓመታት ወዲህ በሀገራችን የተለያዩ አካባቢዎች ማንነትና ሃይማኖት ላይ ያነጣጠሩ ጥቃቶች ሲሰነዘሩ ሙስሊሙ ማህበረሰብ ሲያወግዝ፣ ለጉዳቱ ተጠቂዎችም አቅሙ በፈቀደ ድጋፍ ሲያደርግ መቆየቱን አስታውሶ የአንድ ሀገር ዜጋ በሀገሩ በሰላም የመኖር ከምንም በላይ ቅድሚያ የሚሰጠው መሰረታዊ መብት ነው ብሏል። በቀጣይም መሰል ጥቃቶችና ወንጀሎች እንዲቆሙና ዜጎች በሰላም በሁሉም የሀገራችን አካባቢዎች እንዲንቀሳቀሱ የፌዴራል መንግስትም ሆነ የክልል መንግስታት የመፍትሄ መንገዶች ላይ መስራት አለባቸው ሲሉ ጥሪያቸውን አቅርበዋል። በተመሳሳይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ የተፈጸመውን የሽብር ተግባር አውግዟል። በወለጋ በንጹሐን ዜጎች ላይ በማንነታቸው ተለይተው በመስጂድ ጭምር የተጠለሉ ዜጎችን አረመኔያዊ ጭፍጨፋ የተፈጸመባቸው መሆኑን ከተለያዩ መረጃዎች ማረጋገጡን ጠቅሷል። በመሆኑም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን አረመኔያዊ ድርጊት በጽኑ ያወግዛል ሲል ገልጿል። ተቋማቱ እንዳሉት መንግስት የዜጎችን ደህንነት የማስከበር ኃላፊነቱን በተገቢው መወጣት እንዳለበት ያሳሰቡ ሲሆን ከእልቂቱ የተረፉት በመደገፍ በኩል ሁሉም ማህበረሰብ እንዲረባረብም ጠይቀዋል። ለዘንድሮው የሀጅ ጉዞ ከሚያስፈልገው 30 ሚሊዮን ዶላር ውስጥ ላገኝ የቻልኩት 8 ሚሊዮን ዶላር ብቻ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተናግሯል። በዚህም ምክንያት የሀጅ ተጓዦች ለእንግልትና ለአላስፈላጊ ወጪ እየተዳረጉ እንዳሉ ለአዋሽ ራዲዮ ተናግረዋል። ያሬድ እንዳሻው ተጨማሪ አለው።
የዘንድሮ የሀጅ ተጓዦች ባሰብነው ልክ እየተስተናገድን አይደለም ሲሉ ቅሬታቸውን ለአዋሽ ራዲዮ ተናገሩ። ተጓዦቹ በዶላር እጥረትና በተለያዩ ምክንያቶች ለእንግልት እየተዳረጉ እንዳሉ ለጣቢያችን ተናግረዋል።
ምንም ነገር አሁን ይታይ እንግዲህ በዚህ ነገር ውስጥ ነገር እንዳለ ብር አጥተው የተመለሱ ሰዎች አሉ። የምትከፈለዋን አጥተው የለቀቁ አሉ። በዛ ቦታ አንሸጋሽገን እናስገባችኋለን ነው ያሉ።
እርሶስ እስከ ስንት ነው ቁጥራችሁ? መጨረሻ አካባቢ
መጨረሻ ሄደው 7100 ምንም ነገር መጥቶ ያናገረልን የለም። እስከዚህ እንዲህ እናደርጋለን ያለ የለም። ምንም ነገር ገና 7000 ስንት ጠብቀን ነው እንግዲህ ይሄ ሁሉ ህዝብ ተደራግዶ ምን ይደርሰን? ስዑድም ከፈለገች እንትኑ ካለቀ ማቆም 9 ቀን ናት ያለችን። ያቺ 9 ቀን ምን ውስጥ ነው?
ከባሌ ዞን አጋርፋ ወረዳ ኢላኒ ጎደጌ ቀበሌ ነኝ። አላገኘው ሰባት ምንም ያሉን ነገር የለን። ወረቀት ይለጠፋል። ሁልጊዜ ወደዚህ እንሄዳለን፣ በነጋ ማታም እንመጣለን። የተለጠፈው ወረቀት እናያለን። ችግሩ ይሄ ነው ብሎ የሚያስረዳ አካል የለም። እዙ ዝም ብሎ እርስ በራሳችን ወዲህ መሄድ ወዲህ መሄድ እየተጉላላ ነው ያለውንም ችግር ይሄ ነው ይሄ ነው ብሎ የሚያስተባብረው ክፍል ቢያስረዳን እንረካ ነበረ። ስለዚህ ዝምታ ነው። ዝም ብለን እዚቹ ግቢ ውስጥ እየዞርን እየዞርን ማታ ወደ መኝታ ቤት እንሄዳለን።
እንሄዳለን። ጠዋትም ከነጋ ደግሞ ጓጉተን እንመጣለን። እዚህ ስንመጣ ምንም ነገር የለም። ሌላ ነገር ቀርቶ ይሄ ነው ይሄ ነው ችግራችን፣ ተረጋግና ጠብቁ ቢባል አንድ መፍትሄ ነው። ስለዚህ በጣም ችግር ነው ያለው።
በዶላር እጥረት ምክንያት ለሰባት ጊዜ ቀጠሮ ለመቀየር እንደተገደዱና ይህ ችግር አሁንም ድረስ አለመፈታቱን የገለጡት ደግሞ የሀጅ ተጓዦች ሰነድ ክፍል ኃላፊ የሆኑት አቶ መሐመድ ይመር ናቸው።
ሰባት ጊዜ ነው ቀጠሮ የቀየር ነው። ይህን ቀጠሮ ቀይርበት ዛሬ ትለዋለ፣ ነገ ትለዋለ። Still አሁንም እዚህ ናቸው። አሁንም ብዙ መረጃ የሌለዋል እና መንግስት ለዚህ ነገር ትኩረት ሰጥቶ የዶላሩ እጥረት ዶላር የለም ነው፣ ዶላር የለም በሚል ነው። ስለዚህ ይህንን የዶላሩን ጉዳይ መንግስት ትኩረት ቢያደርግበት በጣም ቀላል ነገር ነው። ይሄ እናውቃለን ሀገራችን ችግር ውስጥ እንደሆነች፣ ግን ቢያንስ የተወሰነ ነገር sacrifice ማድረግ ይቻላል እኮ የምታስተነፍስበት የተወሰነውን። ገበሬ ነው አልኩ። አብዛኛው ገበሬ ነው፣ ገበሬ ነው። ምንም በቃ በተምታይ ይሄ ሰው እንዴት እንደዚህ አይነት ሰዎች ሲንገላቱ ስታይ ደግሞ በጣም ያመሃልና ህመም ነው ለእኛ። አሁን እኛ ሰውነታችን ነው ያለቀው፣ ደማችን አልቋል፣ ጨርቅ ነው የሆን ነው። ታያቸዋለህ፣ ይመጣል አባዬ ልጄ ነው የሚልህ። ምንድን ነው የምንለው? ያለዛ ስለማይሄዱ መንግስት ላይ ትኩረት ይስጠው ነው የምለው።
አቶ መሐመድ አክለውም የሀጅ ተጓዦች አብዛኞቹ ከክፍለ ሀገር ስለሆነ የሚመጡት ቁርጥ ያለ መልስ ባለማግኘታቸው ላላስፈላጊ ወጪ እየተዳረጉ እንዳሉም አንስተዋል።
ገበሬ ነው መጥቶ እዚህ ይንከራተታል፣ ያሳዝናል። ሰው እዚህ ያሳዝናል። ቀላል አይደለም። ዛሬ ትራንስፖርቱ ብቻ የተወሰኑ ክልሎች በአየር ብቻ የሚንቀሳቀሱ አሉ፣ መኪና የማይሄድባቸው እና እዚህ ያለውን እንቅስቃሴ ስታየው በጣም የሚያሳዝን ነው እና ገበሬ ነው ለገበሬ አሁን ይሄ በገበሬ ለገበሬው ማዘን ነው፣ ለሁጃጁ ማዘን ለገበሬ ማዘዝ ነው። ስለዚህ አብዛኛው ሙስሊሙ ህብረተሰብ ደግሞ ገንዘቡን የሚያስቀምጠው ንግድ ባንክ ላይ ነው፣ ይታወቃል። ንግድ ባንክ እዚህ ሁጃጅ ለተወሰነ 19 ሺህ ነበር የታሰበው፣ በዶላር ምክንያት ተብሎ 10 ሺህ ሆነ። ቢያንስ 10 ሺሁን 30 ሚሊዮን 20 ሚሊዮን አድርጎ የተወሰነ መውሰድ ይችላል። ምንም ችግር የለውም እና መንግስት እኔ ትኩረት ቢሰጥበት ይሄን ገበሬ ነው፣ በቃ ገበሬን የመቅጣት ያክል ነው የሚቆጠረው። ይሄ ዘር የመከልከል አይነት ነገር ነው። ለመሰለ በሬውን ሽጦ ያለውን ነገር ጥሪቱን ከስክሶ ነው የመጣው። Almost ግማሽ የሚባለው ገንዘብ ጨርሷል እኮ እዚሁ ተበድሮ የመጣ አለ። ሀጅ አድርጌ አንድ ጊዜ ዱዓ አድርጌ ልምጣ የሚል ሰው አለ። ይሄን ሁሉ ሰው እንደዚህ አድርጎ መቅጣት አሁን ይታያል። ያለ እዚህ ቢያንስ እኮ ከ3000 4000 ሰው በላይ ግቢ ውስጥ አለ። እዚህ የሚያድሩ አሉ፣ ብርድ ላይ ቤተሰቦቻቸው ተሰናብተው የመጡ አሉ፣ የኢህራም ልብስ የገዙ አሉ። እነዚህን ሰዎች አሁን መላክ እንደ አገርም ነው ታውቃለህ፣ አገር ነው፣ የአገርን ክብርም ከመጠበቅ ነው ይሄ የሚቆጠረውና ለጸሎት ነው እንጂ የሚሄደው ለመዝናናት አይደለም ሰው የሚሄደው። እና ጥሪቱን አሟጦ ሽጦ ወይ ሀጁ አልሄደ ወይ ከዚሁ አልሆነ።
በጉዳዩ ዙሪያ ለመገናኛ ብዙሃን መግለጫ የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ በበኩላቸው በዘንድሮው የሀጅ ጉዞ በዶላር እጥረት ምክንያት 3000 ዜጎችን ብቻ ለማስተናገድ ተገደናል ብለዋል።
19,600 ተጨማሪ የሳዑዲ መንግስት ፈቅዶልን ነበር። እኛም በጣም በኢትዮጵያ እንዲህ ያለ ተፈቅዶ ስለማያውቅ በጣም ደስ ብሎን በደስታ ተቀብለነው ነበር። የዶላር እጥረት ተከሰተ። ከዛም ቀንሰን 12,000 እንድናስተናግድ ወሰን። ከታይ ጀምረን እስከ መጨረሻው የሚመለከተውን አካል ሁሉ በእግራችን ሂደን አናግረናል። በደብዳቤም ጠይቀናል። ሀገሪቱ ውስጥ የዶላር ችግር ስላለ እንግዲህ በመዳበሪያም መግዛት በነዳጅም ወጪ ሀገራችን ላይ ችግር ነው ዘንድሮ ዶላር የለም ብለው ዶላር አግኝተን ህዝቡን ለመሸኘት አልቻልንም። በውጭ ሞክረናል፣ በሳዑዲ ሞክረናል፣ አልተሳካም። አሁን ምናልባት እንግዲህ 3000 ይሄዳል ብለን ያመንበት የተዘጋጀንበት አለ። 1000 ደግሞ አራተኛ ሺህ ምናልባት ይሄዳል ብለን ክጃሎታለን። ከ4000 በላይ ያላችሁ ሁጃጆች ወንድሞቻችን እህቶቻችን በዶላር እጥረት ምክንያት መሄድ አልተቻለም። ገንዘባችሁን በዛው በአካውንታችሁ ይመለስላችኋል። ስለለፋችሁ፣ ስለተንቀሳቀሳችሁ፣ ስላላሰባችሁት ጀዛችሁን አላህ ይክፈላችሁ እንላለን።
በመጅሊሱ ታሪክ ከዚህ በፊት የዶላር እጥረት አጋጥሞ እንደማያውቅ የተገለጠ ሲሆን ዘንድሮ ለሀጅ ጉዞ ከሚያስፈልገው 30 ሚሊዮን ዶላር ውስጥ የተገኘው 8 ሚሊዮን ዶላር ብቻ መሆኑን ከጠቅላይ ምክር ቤቱ ያገኘነው መረጃ ያመላክታል።
የሕዝብ ተወካዮች ምክር ቤት አባላት ስብሰባ ረግጠው መውጣታቸው ተነገረ። የሕዝብ ተወካዮች ምክር ቤት ስብሰባን የአብን አባላት ስብሰባውን አቋርጠው መውጣታቸው ታውቋል። ስብሰባውን ረግጠው የወጡበት ምክንያት በዶክተር ደሳለኝ ጫኔ አማካኝነት ቀዳሚ አጀንዳ በወለጋ ጊምቢ ስለተጨፈጨፉት ወገኖቻችን ብሔራዊ ሀዘን ቀን እንዲታወጅ፣ ስብሰባውን በህሊና ጸሎት እንዲጀመርና ጠቅላይ ሚኒስትሩን በምክር ቤቱ ቀርበው በጉዳዩ ላይ ማብራሪያ እንዲሰጡ ለአፈ ጉባኤው ቀርቦ እንደነበርና ነገር ግን አፈ ጉባኤው አጀንዳውን እንዲያዝ ባለመፍቀዳቸው ነው ተብሏል። በዘር ተኮር በሆነው ጭፍጨፋ ከ400 በላይ ዜጎቻችንን ባጣንበት ወቅት ስብሰባውን እንደ አዘቦት ቀን መታደም ለህሊናችን ስለከበደን የሚከተሉትን የአብን አባላት የምክር ቤቱን ጉባኤ አቋርጠን ለመውጣት ተገደናል ብለዋል ነው የተባለው። በዚህም ምክንያት አንደኛ ዶክተር ደሳለኝ ጫኔ የባህር ዳር ተወካይ፣ ሁለተኛ አቶ አበባው ደሳለኝ የምዕራብ ጎጃም ተወካይ፣ ሶስተኛ አቶ ሙሉቀን አሸፋ የሸበል በለንታ የእድ ውሃ የማዕድን ውሃ ተወካይ፣ አራት አቶ ዘመነ ኃይሉ የጭስ አባይ ተወካይ ስብሰባውን ረግጠው መውጣታቸው ተገልጿል። የኢፌዴሪ ህገ መንግስት አንቀጽ 15 ማንኛውም ሰው በህይወት የመኖር መብት እንዳለውና በህግ ከተደነገገው ውጪ ህይወቱን ሊያጣ እንደማይችል በግልጽ ይናገራል። ህገ መንግስቱ ይህንን ቢደነግግም ግን በኢትዮጵያ በአራቱም አቅጣጫ እየታየ ያለው የሰላም እጦት ዜጎችን ከጅምላ ጭፍጨፋ፣ ከችግርና ከእንግልት ሊታደግ አልቻለም። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ቤንሻንጉል ጉሙዝ ክልል ሚዥንጋ ወረዳ ሴና ቀበሌ ውስጥ በሚገኙ የአካባቢው ነዋሪዎች ላይ የሸኔ ታጣቂዎች አሰቃቂ ግድያ መፈጸማቸው ተሰምቷል። የሽብር ቡድኑ ባደረሰው ጥቃት በብዛት ሴቶችና ህጻናቶች የጅምላ ጭፍጨፋ እንደተፈጸመባቸው የኢትዮጵያ ሰብአዊ መብቶች ጉባኤ በሰጠው ጋዜጣዊ መግለጫ አስታውቋል። ኢሰመጉ በኦሮሚያ ክልል ወለጋ ዞን የደረሰውን ጥቃት እንዳወገዘም ገልጿል። አዋሽ ራዲዮ ለጉዳዩ ትኩረት በመስጠት ከጅምላ ጭፍጨፋው የተረፉ የአካባቢው ነዋሪዎችን በማነጋገር ከ1500 በላይ የሚሆኑ ዜጎች በጅምላ መጨፍጨፋቸውን ከዓይን እማኞቹ ሰምቷል። ጥቃቱ በደረሰበት አካባቢ በአንድ ቦታ ተሰባስበው የመንግስትን እርዳታ የሚሹ ዜጎች ቁጥራቸውን ለመገመት አዳጋች እንደሆነ አዋሽ ያነጋገራቸው የጥቃቱ ሰለባ የሆኑ ነዋሪዎች ተናግረዋል። በጉዳዩ ላይ ባልደረባችን ዳኛቸው መላኩ ነዋሪዎቹን አነጋግሯቸዋል። እንደሚከተለው ይቀርባል።
የተፈጠረው ነገር ድንገት ባላሰብነው ተወረናል። በተወረንበት ቦታ ላይ ደግሞ የኦሮሞ ቤት ሳይነካ የወሎና የጎጃሜን ቤት ብቻ ጠቁሙ ብለው ከኋላ ዘራፊዎቹ ከፊት ደግሞ ነፍስ እያጠፉ ደም እያፈሰሱ ገቡብን። ሲገቡብን ማለት ነው አካባቢው ላይ 30 40 ሬሳ በአንድ ጊዜ ይወርቃል። ከገቡ በኋላ ይርዳችሁ መንግስታችሁ፣ ትኬት ቆርጣችሁ የመረጣችሁት መንግስታችሁ ይርዳችሁ፣ ወሎ የምገቢበት የታባሽ የምገቢበት አናውቅም፣ ይርዳችሁ መንግስታችሁ ይርዳችሁ፣ አነፈራችሁ፣ አማራ ይርዳሽ እዛው ውጡልን እያሉ እየፎከሩ ቄሮዎቹ ደግሞ ተኋላ የዕቃ ዘረፋና የቤት ቃጠሎ የህዝብ እንደገና ጭፍጨፋ የዘረኝነት ጭፍጨፋ ነው እንጂ ትክክለኛ ይሄ የሰላማዊ አይደለም፣ የዘረኝነት ጭፍጨፋ ነው። ከሬሳ መካከል እኔ ራሱ ከ30 ሬሳ ውስጥ ነው የወጣሁት።
የጸጥታ አካል ይህንን ለማስከበር ምንም አይነት ሙከራ አላደረገም።
አላረገም፣ የለም፣ ቁጥጥር የለም። እንደውም ያሉት እየዘው እየጨፈሩ ገና ትነፍራላችሁ ነው የሚሉት። ሰላሙን ለማረጋጋት ያው ልዩ ኃይል ገብቷል አሉ። አሁን የክልል 6 ነው የገባው።
አሁን ላይ ያለው የጸጥታ ሁኔታ ምን ይመስላል?
በልዩ ኃይል ያሉት ሬሳዎች እየተለቀሙ እየተቀበሩ ነው። አሁን
ምን ያክል እናቶችና ወጣቶች ደግሞ በመጠለያ ላይ ያሉ ብለሽ ታስቢያለሽ?
በመጠለያ ውስጥ ያሉት መንግስት ከ3000 አባወራ በላይ ናቸው ተረፉት ማለት ነው። የወጡት ተባረው የወጡት መንግስት ደግሞ ማለት ነው አሁን የወደቁትንና የወደቁት ሬሶች እንዲቀበሩና እንደገና ደግሞ እዚህ ደግሞ መጠለያ የገባን ልጆችና ሴትና ልጆች አሉ፣ አቅመ ደካማን አረጋውያን አሉ። እንደነዚህ ያሉትን ደግሞ መንግስት ቶሎ ለህይወታቸው እንዲደርስላቸው ሰፈር ደግሞ ጫካ ያገባሉ እዛው ውስጥ የወደቁ አሉ ሬሶች ያልተነሳ። አሁን ቅዳሜ ቀን ነው ነገሩ የተከሰተው። ተቅዳሜ አንስቶ ሬሳቸው በየዝናው ወርቆ ያልተቀበረ አለ።
እውነቱን ነው ምልህ። እኔ በዚህ በእምነት ዙሪያ ብሔርን መሰረት ያደረገ ካልሆነ በስተቀር እኔ እዚህ ምንም ሃይማኖት የሌላቸው ሙስሊምም ይሁን ክርስቲያን ማንኛውንም አማራ የሆነ እንዲያለዩ ነው በግልጽ ማቀው እና ዝሮ ዝሮ ሁሉንም በጅምላ ካልሆነ በስተቀር ሙስሊሙ ዲኖ ክርስቲያኑ የተጎዳበት ክርስቲያኑ ተጎድቶ ሙስሊሙ የዳነበት አንድም ነገር የለም። በጅምላ ነው አጠቃላይ በዚህ አማራ ብቻ በመሆን የተደረገ። እዚሁ መካከል ላይ መንግስትን የገደፉ ሌሎችም ብሔረሰቦች አብሮ የተጎዱ አሉ። ከጉሙዝም ይሁን ከኦሮሞም ይሁን ግንባር ቀደም ግን በሃይማኖት አስታኮ ሃይማኖትን መሰረት አድርጎ የተደረገ ልዩ ሁኔታ እኔ አላየሁም። ሁሉም ተጎጂ እንደሆነ ነው የማውቀው እና በዚህ ዙሪያ በይብለጥ ያተኮረው ብሔርን ብቻ መሰረት አድርጎ የሀገር ተወላጁ ተታጣቂው ከሸኔ ውጭ ያለው ወጣት ቀመስ ለዝርፊያ እንደተነሳ፣ ያኛው እንደገና ደግሞ አጠቃላይ የፊት ግንባር ቀደም አጥቂ ሆኖ ገዳይና አባራሪ ሆኖ ሌላው ያለን ንብረት ዘራፊ መሆኑ ብቻ ነው የማውቀው እንጂ በሃይማኖት ለያይቶ የተደረገ ጭፍጨፋ እንዳልሆነ በግልጽ አውቃለሁኝ። እንግዲህ ዞሮ ዞሮ በሃይማኖት ተቋማት በኩል ትክክለኛ በሀዝ ይሄን ያህል ተቃጥለዋል፣ ይሄን ያህል ተርፈዋል ብሎ ለማለት ምንም እኔ ያወቅኩት መረጃ የለኝም። ዞሮ ዞሮ መስጂድ አስገብቶ የተወሰኑ ሰዎች በጅምላ እንደተጨፈጨፉ ቶሌ ላይ መረጃ ይኖረኛል እና በዚህ ዙሪያ እኔ መልእክት ለማስተላለፍ የምፈልገው ዞሮ ዞሮ ሰው እንደ ህገ መንግስቱ በየትኛውም ሀገር ሰርታችሁ ንብረት አፍርታችሁ መኖር ትችላላችሁ በሚለው ይህንን ተጠቅመን ስንሰራ ቆይተናል። አሁን የዚህ መብት ተነፍገን እንዲተሳዳጅና ተባራሪ ሁነን በየትም የምንጨረስ ከሆነ እኛ በሀገራችን ላይ ጥገኛ መሆን ከቻል ዞሮ ዞሮ ሀገራችን አይደለም ሀገራችሁ አይደለም የሚል አቅጣጫ ካለ ምናልባት ያለ ሀገር አልተወለድንም። እኛም ሀገር አለን፣ ይነስም ይደግም እንዲሰፊ ባይሆን። ስለዚህ በሀገራችን ላይ እኛ መንግስት ያንሳንና በቀጥታ በሀገራችን በአፍ መፍቻ ቋንቋችን ተናግረን በሀገራችን ላይ ንብረት አፍርተን እንደ ክልላችን ማህበረሰብ እንዲኖር በቃ መንግስት እንዲያመቻችልን።
አዎ፣ በጣም ዘግናኝ ነው። በጣም አስቸጋሪ ነው። እኛ ምንም የሰማነው ነገር የለም። ሁላችንም ከኪዳን ስናገለግል ቆይተን ስንወጣ ደርሶ ዝም ብሎ በቃ መጨፍጨፍ ነው ያየነው። የተነሳ ግት ቅድም ወንድሜ እንደገለጸው በገን የሚባል ነበር። ከዚያ ጀምሮ የተነሳው እኛ ላይ ደርሶ ነው በቃ እንደ በረድ የረገፈው። በቃ ምንም ማውራትም እንዲያው ይከብዳል። በቃ በጣም የሚከብድ ነው እና በዚያ ላይ ደርሶ ቤት ማቃጠል፣ መጨፍጨፍ፣ አሩግ ነሽ ህጻናት ነሽ ብሎ የጨፈጨፉ በአጠቃላይ የዘር ጭፍጨፋ ነው የተያዘው የሚወራውም። አሁንም ነጻነት የለንም። ያው እንደ ሞተና ነው የሚቆጠረው። ምንም ግፍ ነው የተሰራው። በጣም እግዚአብሔር የማይወደው ስራ ነው የተሰራው።
አሁን ያለው የጸጥታ ሁኔታ ምን ይመስላል?
ምንም ጸጥታ የለም። አሁን በቃ ባዶ ራቁቱን ነው የመጣው። የመጣንም ልብስም የለም። አሁንም እዚያ እየተካሄደ ያለ እኛ ተባረን መጣን ቤትተን ልብስ ዘረፋ፣ ሀብት ዘረፋ፣ ከብት ዘረፋ፣ ከብት እየነዱ እኛን አባረው አካባቢውም ራሱ ሌባ ነው የሆነ፣ ሸኔ ብቻ ሳይሆን አካባቢውም ሸኔ ነው የሆነ። ራሱ ሲቃይን ያየ ነው እንጂ እዚህ በቃ እንደ መቆም አያስፈልግም። መጠለያው ላይ ራሱ ያማርራል። በቃ ህጻናቱ ሲጮህ፣ በሽተኛው ሲጮህ፣ ራቁተ ብርዱን ይቻል በሽታውን ይቻል በጣም የሚያሰቃይ ቦታ ነው የገባ ነው። ያው እንደ ኖርና አይቆጠርም የኛም እና መንግስት እንዲያው መንፈሳዊ ኑሮት እንዲያው ተሎ ብሎ ቢደርስልን የሚል ነው የማሳስበው። ያለኖችም ነጻነት የለንም። አሁንም ያው እንደ ኖርና አይደለም ያየን። ለመመገብም ወደ ከተማው ለመውጣትም ዘግናኝ ነው። ተመልሰን ስንመጣም ጥርስ ማንፋጨት እና የመንከስ ነገር አለ። ያው እንደ ሞትና ነው የኛ ቆጠ።
እሺ፣ ያለሁበት ቦታ ለጊዜው አርጆ ነኝ። ኤቢ ጉንዱ።
አሁን ላይ ያለው የተፈጠረው የጸጥታ ሁኔታ ምን ይመስላል?
የተፈጠረው ችግሩ መጀመሪያ መንስኤው እዚህ በገኔ የሚባል አለ፣ ጎጥ ነው፣ ቶሌ ዙሪያ ማለት ነው።
እየሰማሁ ነው።
አዎ፣ ቶሌ ይባላል። ጎጡ በገኔ ነው የሚባለው። ከዛ በገኔ ያለፍ ብሎ ስልሰው ይባላል። እሱን ጠምጥመው ከዛ ጀምረው ማለት ነው እኛ እስካለንበት እስከ ኤቢ ጉንዱ ድረስ ነው የመጡ። ከግራም ከቀኝም ከኋላም ከፊትም በአራቱ አቅጣጫ ነው፣ በአራቱ side ነው የመጡ። አፈኑ። ወንዱ ያለውን ሴቱንም ንብረቱን ማውጣት ቢል አልቻለም። ሴትም ህጻናትም የለም፣ እንዳለ አንድ ቦታ ላይ 30ውን 40ውን 20ውን እያስቀመጡ ነው የደመሰሱት ያርከፈከፉት ማለት ነው። ጅምላ እንደ ማይካድራ ማለት ነው። አንድ ቦታ ላይ እየሰበሰቡ እዛ ያለቀውም አልቋል። የደረሰ አካል የለም። በወቅቱ ሪፖርት አድርገናል፣ ተደዋውለናል። አሁን መከላከያ ይመጣል ያለ የመንግስት አካል የደረሰልን የለም። በቃ እስካሁን ድረስ አሁንም ራሱ የለም የደረሰ እና አልቋል። ከዚህ የመጡትም ራብ እየሞቱ ነው፣ እያለቁ ነው። ያው አራተኛ ቀናችን ነው። ምንም የምግብ አቅጣጫ የለም። እንደዚህ ነው ችግሩ ምንድን የሚልም የመንግስት አካል የሚጠይቀን የለም። በህይወት የጠፋው በግምት 1500 ይሆናል። ጅምላ በቃ መደዳ ነው የተቀበሩት። 10ሩ ከአንድ ቦታ፣ 30ው አንድ ቦታ፣ አምስቱ ከአንድ ቦታ፣ 20ው አንድ ቦታ በጅምላ ነው የተቀበሩት። አሁን ደግሞ ገና የሚፈለጋል በየቤቱና በየደጃፉ በየመንገዱ የወደቀው።
አሁን ላይ እናንተስ ምን አይነት ሁኔታ ላይ ነው ያላችሁት? ምግብና መጠጥስ እንዴት እያገኛችሁ ነው ያላችሁት?
የለም፣ አንድ ነገር አንዳችም እንኳን የሚጠይቅ አካል የለም። ከኪስ እንኳን ገንዘብ የለም። ከሚገርም ነገር ማለት ነው። ብዙሃኑ አሁን አርሶ አደር ነው። በማዳበሪያ በገቢ በአሁኑ በዛሬው በአሁኑ ውድነት ማዳበሪያና ዘር ምናምን ተገዝቶ ግብዓት ተደርጓል፣ ተዘርቷል። ከኪሱ ሳንቲም የለው ያለው የለም። ውሃ የሚጠጣ ውሃ እንኳን ራሱ የሚጠይቅ አካል የለም።
አሁን እሱ ወንድሜ እንደጠቀሰው ችግሩ የተፈጠረው በኦሮሚያ በምስራቅ ወለጋና በቤኒሻንጉል ጉሙዝ ክልል በዛው አዋሳኝ አካባቢ ኩታ ገጠም በሆን አካባቢዎች ላይ ያው ዙሮ ዙሮ መነሻው ኦነግ ሸኔ ነው። ኦነግ ሸኔ ይሁን እንጂ ተጎኑ የሀገሬ ወጣት አንድ ላይ ተኋላ ዘራፊ በማደራጀት ነው። መሪና ጠቋሚ ያለው ግማሹ ገዳይ ነው፣ ግማሹ ነገሩ ሲነሳ ጥይቱ ብቻ ሲፈነዳ ሰማን። እኛ ብዙ ወደ እርሻ ሄዷል፣ ገበያ ሄዷል። እየገፋ ሲመጣ አጠቃላይ በምስራቅ ወለጋ የሚገኙ አማራዎች የሚገኙበት አካባቢ target ተደርጎ አጠቃላይ ተኩሱ የፈነዳው በአንድ ወቅት ነው በሁሉም ቦታ ላይ። ያ እንግዲህ እስከ ክልል 6 የምንገኘው እስከኛ ድረስ ሁሉንም አዳርሷል። እና በዚህ ዙሪያ ያለው የህዝብ ሰቆቃና እልቀት መውጫ በሌለበት በአራቱም ማዕዘን በማካበብ ያው የሚሸሸውም የሸሸበት ቦታ እንዲሞት ያለውም በአንድ ተጠራቅሞ አንድ ቦታ እንዲያልቅ ያው የጅምላ ጭፍጨፋ እንዲሆነ እንዲያየን በግልጽ የምናውቀው ነው። እና ያ እንዳለ ሆኖ ከጫካ እየአመለጠ የመጣው በምስራቅ ወለጋ አርጆ ጉዴቱ አዳራሽ ገብቶ አሁን ምዝገባ እየተካሄደ አዳራሽ ውስጥ ተቀምጧል። ከቅዳሜ ጀምሮ አሁን ድረስ ምንም የተደረገ ነገር የለም። የአካባቢው እንኳ ማህበረሰብ የሆነ የበሰለ እንጀራም ሆነ ዳቦ ይዞ ለመምጣት ሰቆቃና ያለበት፣ ምክንያቱም እዛው ዙሪያ ያለው ቄሮ እርዳታ ይዞ የሚመጣውን ያው በጥቁር ዓይን እያየና የማስፈራራት ስራ እያደረገ በመሆኑ የአካባቢውም ከተማ ማህበረሰብ ተጨንቆ ነው ያለው እኛን ለመጠየቅ። መንግስትም እንደገና ደግሞ እርዳታው ይመጣል እየተባለ ይባላል። እስካሁን ሰዓት ድረስ ከቤት 5 ሳንቲም ታይዝ ባዶ እጁን የወጣው ማህበረሰብ ዝም ብሎ ብቻ በረሃብ ላይ ተቀምጧል። ዝናብ አለ፣ ሸራ የለም፣ አዳራሹ ሞልቷል። እና የዛሬው አዳር ኃይለኛ ዝናብ ነበር። በከፍተኛ ሁኔታ ህዝብ አለወጉ አለወጉን የተሰራው የሁለቱ ክልል መንግስታት አሁን ለታ ከትናንት በስቲያ ተገናኝተው የኦሮሚያ እና የቤኒሻንጉል ጉሙዝ ክልል አመራሮች ተገናኝተው መልሰን ወደዛው እንመልሳለን፣ የኦፕሬሽን ስራ እናደርጋለን፣ የማጥራት ስራ እናደርጋለን፣ እዛው ትመለሳላችሁ የሚል ነበር። ያ ጉዳይ እንግዲህ የመንግስት ስራ ነው፣ የምናውቀው ነገር የለም። እየተደረገ ይሁን አልተደረገ ይሁን ማህበረሰቡ ግን እዚህ እየተተረማመሰ በረሃብ ላይ ነው የሚገኘው እና አሁንም ቢሆን ይሄ ማህበረሰብ እዛ ተሄደ በኋላ መልሶ ከእሳት መልሶ እሳት ላይ እንዳይጨመር ከፍተኛ ስጋት አለው ህዝቡ። ምክንያቱም ዙሮ ዙሮ ይሄ የመንግስት እጅ እንዳለበት እያወቅን ነው። እንዴት ብሎ ቢባል የአካባቢ በሚያዝበት ሰዓት በኦሮሚያ ክልል የሚገኘው ፖሊስ ቦታውን ለቆ እንዲሄድ፣ ሚሊሻው ቦታውን ለቆ እንዲሄድ፣ እዛ ያለው ማህበረሰብ ብቻውን ተጋልጦ እንዲቀር የተደረገበት system አለ። ያ ፖሊስና ሚሊሻ ከዛ ከቦታው ሲለቅ ከመንግስት አቅም በላይ፣ ከቀበሌው ከወረዳው አቅም በላይ መሆኑ ለመንግስት ተነግሮ የማዳን ስራ ሲደረግ አሁን እኛ ዝም ብለን እዚህ ጥቃት ውስጥ ሆነናል። እኛ እንግዲህ እስካሁን በኋላ ያለውን የመንግስት ሀሳብ ነው። እኔ እንግዲህ ያለኝ መረጃ እስከዚህ ድረስ ነው ወንድሜ።
ምን ያክል ዜጋ እንደተፈናቀለ ቢነግሩን።
እኔ እንግዲህ በቶሌና በዚህ ባልኩ ቀበሌ ላይ የምመዘግበው እኔ ነኝ። መረጃ ለሚሰጡ ሰዎች ትናንትና አባወራ ብቻ 3000 መዝግቤ ሰጥቻለሁ ከቤተሰብ ውጭ።
ምን አይነት እርዳታዎች እንዲደረጉ ነው አሁን በዚህ ወቅት የሚያስፈልገው ሴቶችና ህጻናት ያሉበት ቦታ ላይ?
እዚህ ህጻናቶችና ነፍሰ ጡሮች፣ አዛውንቶች ያሉበት ቦታ ላይ አሁን እለታዊ ምግብና አልባሳት ነው። አልባሳት ዝናብ ነው። ዝናብ እያደረባቸው ነው። የሚበላ ነገር የሚጠጣ ነገር የለም። በረሃብ ላይ ናቸው። በቃ ምግብና መጠለያ ነው፣ ልብስ ነው። እና ከዛ በኋላ ያለውን ሁኔታ ቢሻውም ከቦታ ቦታ ተለዋውሶ ሸቅሎ ሊበላ ይችላል ወይ መንግስት የሚያደርገውን ነገር ሊያደርግ ይችላል። እና ምግብና ልብስ ነው አሁን አስቀዳሚ የሚያስፈልገው። ሁለት እንደገና በጥይት ተመተው የቆሰሉ ሰዎች አሉ። እነዛ ደግሞ ምን ያስፈልጋቸዋል? ሕክምና ያስፈልጋቸዋል።
በኢትዮጵያ አስተናጋጅነት የሚካሄደው የአፍሪካ እስያ ሀገራት የፓርላማ አባላት የትብብር ጉባኤ አዲስ አበባ ውስጥ እየተካሄደ ይገኛል። ይህ ጉባኤ ከአፍሪካና እስያ ሀገራት ለተውጣጡ የፓርላማ አባላት በስነ ሕዝብና የልማት ጉዳዮች እንዲሁም በምክር ቤታዊ ተግባራት ላይ ሲመክር ውሏል ተብሏል። በጉባኤው ላይ ተገኝተው ንግግር ያደረጉት የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል አቶ ደሳለኝ ወዳጆ ለጉባኤው ድጋፍ ያደረጉ የኢሲያን ሀገራት አመስግነዋል ተብሏል።
አማካኝነትም የ2030 የእድገትና የልማት እቅድ በተለይም የትምህርት፣ የመሰረተ ልማትና ማህበራዊ ጉዳዮችን ተግባራዊ ለማድረግ በሚያስችሉ ሁኔታዎች ላይ ውይይት እንደሚካሄድ ተናግረዋል። ለተላላፊና ተላላፊ ላልሆኑ በሽታዎች ተጋላጭ በሆኑ የህብረተሰብ ክፍሎች ላይ በመስራት ላይ እንዳሉ ያብራሩት አቶ ደሳለኝ ምክር ቤቱ ሰርቶ ያልጨረሳቸው እቅዶች መኖራቸውንም ተናግረዋል ብለዋል። ሌላኛው የመክፈቻ ንግግር ያደረጉት የተመድ የስነ ህዝብ ዳይሬክተር አማካሪና የድርጅቱ ቅርንጫፍ ቢሮ ማቢን ጉዌንጓም በበኩላቸው ጉባኤው ምክር ቤቶች ለሚያደርጉት የሰላም፣ የደህንነትና የእድገት ተግባራት ከፍተኛ ሚና እንዳለውም ገልጸዋል። ለዚህ የጋራ ምክር ቤት ድጋፍ ያደረጉትን የኢሲያ የጃፓን ትረስት ፈንድና የእስያ ስነ ህዝብና ልማት ማህበርን ማመስገናቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። ሀገራዊ የትምህርት ጥራት እንዲመጣ የመጀመሪያ ደረጃ ትምህርት ቤቶች ላይ አተኩሮ መስራት እንደሚገባ ከጣቢያችን ጋር ቆይታ ያደረጉ መምህራን ተናግረዋል። የዚህን ዜና ዝርዝር ባልደረባችን ያለው አዛናው ያቀርበዋል።
ተማሪዎች ከመጀመሪያ ደረጃ ትምህርት ቤቶች ጀምሮ በተግባር ተኮር የትምህርት አሰጣጥ ዘዴ ቢታገዙ የትምህርት ጥራት ሊኖር እንደሚችል ነው ከአዋሽ ራዲዮ ጋር ቆይታ ያደረጉት መምህራን የተናገሩት። እንደ መምህራኖቹ አስተያየት ከሆነ በአሁኑ ጊዜ በሀገራችን ያለው የትምህርት ስርዓት ከተግባር ይልቅ ንድፈ ሀሳብ ላይ የሚያተኩር ነው። በመሆኑም የሚፈለገው ሀገራዊ ምርምርና ብሎም የኢኮኖሚ እድገት እንዳይመጣ እንቅፋት ሆኗል ብለዋል። በልማት ምንጭ ትምህርት ቤት የተፈጥሮ ሳይንስ መምህር የሆኑት መምህር ተገኘ ወርቅ ዝግበል ከመሰረቱ ጀምሮ በተግባር የተደገፈ የትምህርት አሰጣጥ እንደሚያስፈልግ ነው የሚያነሱት።
Base ላይ የሚማሩበትን ከፍተኛ ትምህርት ከመሮጥ base ኡ ላይ ከዜሮ ክፍል እስከሚመጡበት ድረስ ያለውን የእጅ ጽሕፈት አያያዛቸውን ምን ያህል ተገንዝበዋል የሚለው እሱ ቢስተካከል ከፍተኛ ያለው ክፍል አሁን ያለው ችግር አንዳንድ ችግር አለ የሚባለው ሊቀረፍ ይችላል። አንድ ቤት ሲሰራ መጀመሪያ ብረት ምኑም ተቆፍሮ አይደለም የሚሰራው። ይህም ተማሪም ከመጀመሪያው ጽሕፈት ሳይችል ለምን አራተኛ አምስተኛ ክፍል ያለፈው የት ጋ ነው ያለው ችግሩን ማወቅ የሚገባው ከመሰረቱ ላይ ነው። ትልቅ ትምህርት ቤት ተማረ፣ ትንሽ ትምህርት ቤት ተማረ እኩል ነው ተማረ። አዎ የተግባር ትምህርት አሁንም ይቀራል። ከትምህርቱ በላይ በውጭ በዩቲዩብ የሚገኘው ትምህርት በጣም ከፍተኛ ነው። ምን መሰለህ፣ እንደኔ ሀሳብ በትምህርት ቤት ውስጥ የዚህን አይነት ሙያ ተኮር የሚያስተምር ድሮ የእጅ ስራ ነበር። ድሮ የእጅ ስራ በእጅ ስራ ዳንቴል ነበር፣ አሁን ተረስቷል። በእንጨት የሚሰሩ ነገሮች ነበሩ፣ አሁን የለም።
በደጃዝማች ወንዲራድ ትምህርት ቤት የፊዚክስ መምህር አቶ አብነት ግርማ መምህራን የተግባር ተኮር ማስተማር ላይ ቢያተኩሩ የተሻለ ውጤት ይመጣል ባይ ናቸው።
መምህር የማንበብ ችግር የለበትም፣ ንድፈ ሀሳብም ችግር የለበትም። ግን አሁን በብዛት የሚታየው ችግር ይህንን የሚያውቀውን እውቀት በተግባር የመቀየር ችግር ግን አለ መምህሩም ጋር። ስለዚህ ይህ ክፍተት የመጣው ደግሞ የቅድም አጫጭር ስልጠናዎች ያስፈልጋል። ሁልጊዜ መምህሩ ራሱን update እንዲያደርግ አዲስ የመጣውን ቴክኖሎጂ ከእሱ ጋር exposed እንዲሆን ስልጠና በክፍለ ከተማም በከተማም ደረጃ ስልጠናዊ ተዘጋጅቶ መምህሩን ማብቃት ያስፈልጋል። ምክንያቱም መምህሩ training ካልወሰደ ተማሪዎችን ማብቃት አይችልም።
በእቴጌ መነን የሴቶች አዳሪ ትምህርት ቤት መምህር አቶ ውበት አለሙ በትምህርት ቤታቸው የተግባር ተኮር ትምህርት ዝቅተኛ ትኩረት የሚሰጠው ስለመሆኑ ያነሳሉ።
እስካሁን ያለው የትምህርት ጥራት አንደኛው ችግሩ ምንድን ነው? Theoretical መሆኑ ነው። ንድፈ ሀሳብ ብቻ የተደገፈ ነው፣ ወደ ትግበራ ያልተቀየረ በመሆኑ። ስለዚህ ወደ ትግበራ መቀየሩ ምንድነው የተማሪዎች የመማር ፍላጎት ይጨምራል፣ plus ደግሞ ግንዛቤው እንዲኖራቸው ያደርጋል ማለት ነው።
በደጃዝማች ወንዲራድ ትምህርት ቤት ምክትል ርዕሰ መምህር አቶ ሽፈራው መርጋ በበኩላቸው መምህራን ቴክኖሎጂን ተጠቅመው በዘመኑ ልክ ቢያስተምሩ የትምህርት ጥራቱ ሊሻሻል ይችላል የሚለውን ያነሳሉ።
መምህራኖቻችን ከ theory ወጥቶ አሁን የቴክኖሎጂ ዘመን ነው። ዋይፋይ፣ ቴክኖሎጂ፣ ኢንተርኔት በመጠቀም የተለያዩ ነገሮችን ከዩቲዩብ የተለያዩ ነገሮች download አድርጎ ልጆቻቸውን ቢያስተምሩ፣ ቢያንስ በ flash ይዞ ቢመጡ፣ ተማሪዎችን ደግሞ guide በማድረግ እንዲሰሩ ቢያበረታቱ፣ አንድ ተብሎ ነው ሁለት የሚደረገውና በአንዴ መውጣት ስለማይቻለው የዚህ ክፍተቶች አሉ መምህራኖቻችን አካባቢ ላይ ማለት more theoretical focus የሚያደርጉ መምህራኖቻችን ራሳቸው ማብቃት መቻል አለባቸው።
ከ theory መውጣት መቻል አለባቸው። Theory ን ወደ ንድፈ ሀሳቡን ወደ ተግባር መቀየር መቻል አለባቸው። ለዚህ ደግሞ further ኢንተርኔት፣ ጎግል፣ የተለያዩ ነገሮች search ማድረግ የግድ ነው የሚለው በቃ ጊዜው ስለሆነ ለዚህ በዚህ govern ብንደረግ ተማሪዎቻችንም በጣም smart የሆኑ እያደረጉ እየመጡ ስለሆነ ራሳችን ብናበቃው እነዚህ ነገሮችን ቴክኖሎጂ ብንጠቀም ብናይ የሚል ሀሳብ ነው አለኝ።
በ School of Redemption የኬሚስትሪ መምህር ሆነው የሚሰሩት አቶ ወንድሙ ጸጋው በመጀመሪያ ደረጃ ትምህርት ቤቶች ተማሪዎች የንድፈ ሀሳብ እውቀታቸውን ወደ ተግባር የሚቀይሩበት ቤተ ሙከራና ሌሎችም መሰረታዊ ነገሮች ቢሟሉላቸው ሀገራዊ የትምህርት ጥራቱ ሊመጣ ይችላል ብለው እንደሚያምኑ ነው የሚገልጹት።
አሁን ለምሳሌ እዚህ የተማሩትን ትምህርት ወደ ተግባር መቀየር ነው ትልቁ። በትምህርት እንትን ላይ በ science fair የተባለበት ምክንያት ምንድን ነው? በተማሩትን ትምህርት እንዴት አድርገው ነው መለወጥ ያለባቸው ነው ትልቁ ነገር ማለት ነው። ስለዚህ ከትምህርቱ አንጻር ስንመለከተው በሀገራችን ላይ ትልቅ የስራ ፈጠራ ወይም የስራ እድል መፍጠር እንትን ችግር አለ ማለት ነው። ለዛ ለምሳሌ ሄሊኮፕተር፣ ሮኬት ብዙ ጊዜ የሚሰሩት ውጭ ላይ ነው፣ በሀገራችን ሰርቶ አይታወቁም ማለት ነው። ስለዚህ ያንን መስራት ከቻለ፣ ያንን መፍጠር ከቻለን እናቶቻችን ለምሳሌ አሁን ጉልቻ ነበር እንትን የሚሉት ማለት ነው ጥደው ያን ነገር አሁን ጭስ በማያስወጣ ማገዶ በሚቆጥብ ያን ነገር ቢሰራላቸው ይሄ አንድ ለነሱ እንትን ነው ማለት ነው። ሌላው ደግሞ እዚህ ጋር የተሰራው ለየት የሚያደርገው አንድ የሰራው ችግኝ ነው። ራሱ ያጠጣል፣ ራሱ ይንከባከባል፣ ሁሉ የሚሰራ ልጅ እዚህ ሰርቷል ማለት ነው። ስለዚህ ይሄ ማለት የሰው ጉልበት ቀነስን ማለት ነው። አሁን ወደፊት የምናወጣውን የሰው ጉልበት እየቀነስን ይሄ የሰው ጉልበት ሌላ ምንም ለሌላ መዋል እንችላለን ማለት ነው። ለሌላ ስራ መዋል እንችላለን ማለት ነው። More ደግሞ ከዚህ የተሻለ ወደፊት ሲያድግባቸው የተማሩትን የፈጣሪ የመፍጠር ችሎታቸውን እያዳብራሉ ማለት ነው።
በአዲስ አበባ ከተማ የተለያዩ ትምህርት ቤቶች ተዟዙረን ያነጋገርናቸው መምህራን የትምህርት ጥራት እንዲረጋገጥ የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግም አንስተዋል።
Okay፣ ይሄ ሲጀመር ከሁሉም ዘርፍ ነው፣ ከሁሉም ቦታ ኃላፊነት ይጠበቃል ማለት ነው። ምክንያቱም ወላጅ ካልደገፈው አንዳንድ ወላጆች ታራናንሳ የሆነ inform ሞራላቸው ሊነኩ ይችላሉ። ከሁሉም ዘርፍ ነው፣ ከመምህራን፣ ከቤተሰብ፣ ትምህርት ቤቱ በጣም support መደረግ አለባቸው እላለሁ እንደኔ ሀሳብ ማለት ነው።
በመንግስት በኩል ተከታታይነት ያላቸው ስልጠናዎች ለመምህራን ቢሰጡ የሚለውም ሌላኛው የመፍትሄ ሀሳብ ሆኖ በመምህራኖቹ ተነስቷል።
መምህራኖች አጫጭር training ኦች መሰጠት አለባቸው። በተለይ በቴክኖሎጂ ዘርፍ ላይ ተከታታይ የሆነ የ skill ሊሆን ይችላል፣ የእውቀት ሊሆን ይችላል፣ የተለያዩ ነገሮች ድጋፍ ቢደረግላቸው የሳይንስ መምህራኖች በተለይ የሳይንስ መምህራኖች ላይ ከ theory ወደ practical እንዲገቡት እዚህ ላይ ድጋፍ ቢደረግላቸው የሚለው ነው የሚያስቡ ክፍተቶች አሉ። ዩኒቨርሲቲዎቻችን፣ ኮሌጆቻችን ከነ ክፍተታቸው theoretical ተምሮ ስለሚመጡት አጫጭር ኮርሶች end of the year ቢሰጣቸው አመቱ መጨረሻ ላይ የሚል ሀሳብ ነው አለኝ።
የትምህርት ጥራቱ እንደ ሀገር እንዲመጣ ከተፈለገ መንግስት በሀገራዊ የትምህርት ፖሊሲው ላይ ከንድፈ ሀሳብ ይልቅ ተግባር ተኮር አሰራሮችን ሊያስቀምጥ እንደሚገባም ያነጋገርናቸው መምህራኖች አንስተዋል።
በቤንች ሸኮ ዞን በደቡብ ቤንች ወረዳ ጃንቹታ ቀበሌ ስድስት ሰዎችን በአሰቃቂ ሁኔታ የገደሉ አራት ተከሳሾች በእድሜ ልክና የ25 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን የቤንች ሸኮ ዞን ከፍተኛ ፍርድ ቤት አስታወቀ። አንደኛ ተከሳሽ ካባ ሙሉጌታ፣ ሁለተኛ ተከሳሽ ማንታል ጉሉ፣ ሶስተኛ ተከሳሽ ማስረሻ አለማየሁና አራተኛ ተከሳሽ ኤልያስ ታጳ የእስራት ቅጣቱ የተወሰነባቸው ሚያዝያ 19 ቀን 2013 ዓ.ም ከሌሊቱ 6 ሰዓት እስከ 9 ሰዓት ባለ ጊዜ ውስጥ የጦር መሳሪያዎችን በመያዝ በጃንቹታ ቀበሌ በስድስት ሰዎች ላይ ግድያና የዘረፋ ወንጀል በመፈጸማቸው ነው። የደቡብ ቤንች ወረዳ ፖሊስ ግለሰቦቹን በቁጥጥር ስር አውሎ ከዞኑ ፖሊስ ጋር ባደረገው ምርመራ በነበረው የመዋቅር ጥያቄ ለመንግስት መረጃ ሰጥታችኋል በሚል ግድያ በመፈጸም፣ ንብረታቸውን በማቃጠል እንዲሁም የዘረፋ ወንጀል መፈጸማቸውን በምርመራ አረጋግጧል። የዞኑ አቃቢ ሕግ ተከሳሾች ከገደሏቸው ስድስት ሰዎች መካከል ሶስቱን መኖሪያ ቤት ውስጥ እንዳሉ በእሳት ማቃጠላቸው በሰውና ሰነድ ማስረጃ ተመስክሮባቸው መከላከያ ባለማቅረባቸው ፍርድ ቤቱ በሁሉም ክሶች ጥፋተኛ ብሏቸዋል። የቤንች ሸኮ ዞን ከፍተኛ ፍርድ ቤት ሰኔ 14 ቀን 2014 ዓ.ም ባስቻለው የወንጀል ችሎት በኢፌዴሪ የወንጀል ሕግ አንቀጽ 117 ንዑስ አንቀጽ 1 መሰረት ሁለተኛ ተከሳሽ ማንታል ጉሉና ሶስተኛ ተከሳሽ ማስረሻ አለማየሁ በእድሜ ልክ ጽኑ እስራት እንዲቀጡ ወስኗል። አንደኛ ተከሳሽ ካባ ሙሉጌታና አራተኛ ተከሳሽ ኤልያስ ታጳ ከዚህ ቀደም ምንም አይነት የወንጀል ድርጊት ያልፈጸሙ በመሆናቸው እያንዳንዳቸው በ25 ዓመት ጽኑ እስራት እንዲቀጡ ውሳኔ መተላለፉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን መረጃ ያመለክታል።
መኖሪያ ቤታችን ምንም አይነት ማስጠንቀቂያ ሳይደርሰን ፈርሶብናል ሲሉ በቂርቆስ ክፍለ ከተማ ወረዳ 3 ነዋሪዎች ለአዋሽ ራዲዮ ቅሬታቸውን አቅርበዋል። መቅደላዊት ግዛው ተጨማሪ አላት።
መኖሪያ ቤታችን ምንም አይነት ማስጠንቀቂያ ሳይሰጠን ፈርሶብናል ሲሉ በቂርቆስ ክፍለ ከተማ የወረዳ 3 ነዋሪዎች ለአዋሽ ራዲዮ ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ እንደሚሉት ከሆነ የምትኖሩበት አካባቢ ለጎርፍ አደጋ ተጋላጭ በመሆኑ መነሳት አለባችሁ በሚል ከ25 ዓመት በላይ ከኖርንበት መንደር ልንለቅ ተገደናል ብለዋል። ተለዋጭ ቦታ 75 ካሬ የተሰጠን ቢሆንም ቦታው ለገበሬዎች የካሳ ግምት ያልተከፈለበት በመሆኑ ሰርተን ልንገባ ባለመቻላችን ቦታውን አስተካክለን እየኖርን ባለንበት ሁኔታ ያለምንም ቅድመ ማስጠንቀቂያ ቤታችን ፈርሶብናል ሲሉ ቅሬታ አቅራቢዎቹ ተደምጠዋል።
አሁን ያሉን ለእኛ ደግሞ ክረምት ነው መጪ፣ ስለዚህ ለክረምት ያሰጋል አሉን። እኛ ግን ከወንዝ በኩል ገንብተን ጥሩ ሁኔታ እኮ ከ7 ዓመት በፊት በራሳችን ወጪ አስገንብተን በግንብ አድርገን ከወንዙ በጣም ርቀት አለው። ምንም ከወንዙ የሚያገናኘው ነገር የለም። በቃ ምክንያታቸው ብቻ እኛ ለማፍርሶ ጎዳና ለመጣል ብቻ ነው አላማቸው። አይደለም የግል ቤት የግል ይዞታ ነው። አሁን ግን ዛሬ በአንዴ በሌሊት መጡብን። በቃ ያለ ቀበሌዎች ፖሊሶች ሰብስቦ የፖሊስ ኃይል ይዘው መጡ፣ ደንብ ይዘው መጡ እና በቃ ተሰባስቦ በቃ በአንዴ ገቡበት። ለክረምት በቃ ወንዝ ዳር ናቸው፣ አስጊ ደረጃ ነው ብለው ለልማት አይደለም። 75 ካሬ ሰጥቶናል። ከዚህ በፊት ግን ከገበሬ ጋር ራሱ ጭቅጭቅ አለው። ቦሌ አራብሳ ካሽ ልንሰራ ስንል አትሰሩም፣ አሁን እኛ በቂ ካሳ አልተሰጠንም ብሎናል። በቃ እኛ አይመለከተንም ነው የሚለው። በላያችን ላይ ምንም ነገር ወደ 30 የሚሆን ቤት
እንጂ ወንዝ ዳር ነው። በፊት እኮ ነው በቃ ይነሳል ብሎ ነበር እንጂ አሁን አላሉንም። በቃ አሁን ድንገት እኮ ነው። እኔም ቤት አልነበርኩም። ወደ ማዶ ዕቃ የምገዛ በወጣሁበት ነው። አሁን ቤት ይፈሳ ፍራሽ መጣ ብለው ሲሉ አፍርሱ ብለው ሲሉ በቃ የወረጥን መጣና እቃችን መሰብሰብ ጀመርን። ምንም የጠየቁን ነገር የለም። አሁን 20 ዓመት አልፎ ነው። ከዚህ በኋላ ምን አፈርሳለንማ አላሉንም፣ አልሰጡንም፣ ምንም አልሰጡንም። ይኸው በቃ በፊት እኮ ነው ቆይቷል። ቦታ ከ5 ዓመት አካባቢ ነው ቦታው ሲሰጠን። ያ 75 ካሬ ሰጥቶናል። ያ ካሳና ምናምን አልሰጡንም፣ ካሳና ግምት አልሰጡንም። ያው አልሰጡንም እንጂ እንትኑ ቦታ ተቀብለናል። ገበሬ ቦታ ነው።
አዎ ቤቱ እንግዲህ በቃ ምንም ነገር ማስጠንቀቂያም አልሰጡንም። ዝም ብሎ ላያችን ላይ ያው ጣራው ዝም ብሎ ጣራው እንዳለ አፈረሱብን። እቃው እንዳለ ውስጥ ነው ያለው። እንግዲህ ያው የተቻለን እኛ ዝም ብሎ እቃው ለመውጣት ምናምን እየሞከርን ነው። እዚህ ሁኔታ ደግሞ የሚቻል ሁኔታ ላይ አይደለም። ወንዝ ዳር ነው በሚል ነው። ወንዙ እኮ እንደውም መታችሁ ብታዩት እኮ ለእኛም አሪፍ ነበረ። ከኋላ በኩል ገንብተን ምናምን ነገር አውጥተናል ከዚህ በፊት ማለት ነው። 75 ካሬ ዝም ብሎ ሰጡ። ነጭ ጣራው አፈረሱብን። እቃው ደግሞ ዝም ብሎ ውስጥ ነው ያለው። የተቻለን እያወጣን ነው። እንግዲህ በዚህ ሁኔታ ደግሞ የሚቻል ሁኔታ አይደለም። ምንም የሰጡን ነገር የለም። 28 ዓመት እዚህ አካባቢ መኖር ከጀመረ 28 ዓመት አካባቢ።
እኛም ቅሬታቸውን ይዘን ወደ ቂርቆስ ክፍለ ከተማ ወረዳ 3 ዋና ስራ አስፈጻሚ ወደ ሆኑት ወይዘሮ አስቴር ደሳለኝ ስልክ ደውለናል። እሳቸውም ተከታዩን ምላሽ ሰጥተዋል።
የመጣው ቅሬታ እንዴት መሰለሽ እናት፣ በአሁኑ ሰዓት እየመጣ ያለው ዝናብ አካባቢው በጣም ስጋት ያለው እንደ መንግስትም ቦታውን በስጋት ለይቶ ያስቀመጠና ለጎርፍ የተጋለጠ ቦታ ነው። ስለዚህ ለጎርፍ የተጋለጠ ነው። አሁን በብዛት እዚህ ውስጥ ያሉት 19ኙም አባወራ 75 ካሬ ከመንግስት 2009 75 ካሬ ተሰጥቷቸው ካሳ ደግሞ የእቃ ማንሻ 45,000 ብር ተሰጥቷቸው በወቅቱ እዛ እቃ እንዲያነሱ የተደረጉ ናቸው። ግን እነሱ ያንን ሳይሆን የወሰዱትንም መሬት የሸጡ ከዛም አልፎ እዚህ ደግሞ ቤት ሰርተው ቦታው በጣም አስጊ ቦታ ነው፣ ለጎርፍ የተጋለጠ። ስለዚህ አሁን ቤቱን አከራይተው የሚኖሩበት አግባብ ነው ያለው። ከዚህ አንጻር እኛ በተደጋጋሚ ጊዜያት አወያይተናቸው ወደዛ ወደ ተሰጣቸው ቦታ ላይ መጠለያ ነገር ሰርተው ወደዛ እንዲነሱ የተደረገበት አግባብ ነው ያወያየንበት አግባብ ነው ያለው። አሁን እነዚህ ሰዎች ምንድነው ጥቅም ስለቀረባቸው ነው በዛችው ቦታ ላይ ብዙ ቦታ ሰርተው እያከራዩ የሚኖሩ ናቸው። ያ ደግሞ ተጋላጭ ነው። አሁን ሰዓት ላይ እንደምትሰሙት ጎርፍ ብዙ ልጆችን እየወሰደ ባለበት ጊዜ ላይ እነሱ እዚህ ላይ ሲቀመጡ ሌላ ችግር ስለሚመጣ የሚመጣው የህዝብ ችግር ደግሞ የመንግስትም ችግር ስለሆነ በአሁኑ ዝናቡ ሳይጸናና ቅድመ ጥንቃቄ ለማድረግ በወቅቱ እንዲነሱ ተነገራቸው፣ እንዲያመቻቹ ተነገራቸው። ከተነገራቸው በኋላ ለመነሳት ፈቃደኛ አይደሉም እነዚህ ሰዎች ማለት ነው።
እነሱ ቅሬታቸው ወደ 29 ዓመት ረጅም ዓመታት የኖርንበት ቦታ ነውና ዘንድሮ የተለየ ነገር መጥቶ ልቀቁ መባላችን በራሱ ጥያቄ ፈጥሮብናል የሚል ነገር ነው ያለው።
29 ዓመትም አልኖሩም። 2006 ላይ ነው ካሳ የተሰጣቸው። መንግስት ይሄ ቦታ ለህዝቤ ስጋት ነው ብሎ ካመነበትና ጥናት ከተደረገበት ሰው መብቱን ነው የሚጠይቀው። የተሰጠው መብታቸው ተሰጥቷቸዋል፣ ካሳ ወስደዋል። ስለዚህ እነሱ ካሳ ከወሰዱ ወዲያውኑ ነው መነሳት ያለባቸው። አሁን ተጠያቂ የሚሆነው መንግስት ካሳ ባይሰጥ ቢያፈናቅል ተጠያቂ ሊሆን ይችላል። ከዛ ውጪ ህጉን ጠብቆ በሄደበት አግባብ ላይ ራሱ ይህን ቅሬታ ማቅረባቸው ራሱ አግባብነት የሌለው ነው ነው የምለው።
ከ6 ዓመት በኋላ ካሳ ግምት ተሰጥቷቸውና የቦታ መንገድ ከተመቻቸላቸው እስካሁን ለምን ቆዩ የሚለው ነገር በራሱ ጥያቄ ነው። ማለት ይሄ የማፍረስም ወይም ደግሞ አፍራሽ ኃይል ወደ ቦታ
ምንድነው? አዎ፣ ከሱ ጋር ተያይዞ በተለያዩ ጊዜያት ብዙ የሚቀያየሩ አመራሮችም አሉ እና አፈጻጸም ላይ ወደኋላ ሊቀር ይችላል። አሁን ላይ ያለው ግን የሚመጣው ዝናብ ዘግይቶ ነው አሁን ሊዘንብ እያለ ያለው። ስለዚህ ከዚህ ጋር ተያይዞ ስጋት ስላለ አሁን ግን መነሳት ስላለባቸው ነው ጥናት ተደርጎ እንዲነሱ የተደረጉት ማለት ነው።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የኢትዮጵያ አየር መንገድ ወደ ግሪክ ዋና ከተማ አቴንስ አቋርጦት የነበረውን በረራ ሊጀምር መሆኑን አስታወቀ። በረራው በመጪው ሐምሌ 15 ቀን 2014 ዓ.ም እንደሚጀምር ነው አየር መንገዱ ያስታወቀው። የኢትዮጵያ አየር መንገድ 116 ዓለም አቀፍና 23 የሀገር ውስጥ መዳረሻዎች እንዳሉት መረጃዎች ያመለክታሉ። በሰሜኑ የኢትዮጵያ ክፍል በተከሰተው ጦርነት ምክንያት በአፋር ክልል ላይ የደረሰው ጉዳት ዘርፈ ብዙ በመሆኑ የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ሲል የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ አስታውቋል።
የህወሓት የሽብር ቡድን ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ በፈጸመው ወንጀል ምክንያት እስካሁኑ ሰዓት ድረስ የሰሜኑ የሀገሪቱ ክፍል አሁንም ለችግር እንደተዳረገ ይገኛል። በተከሰተው ጦርነት ምክንያት ቀጥተኛ ገፈት ቀማሽ ከሆኑት መካከል የአፋርና የአማራ ክልል ግንባር ቀደም ናቸው። ከትግራይ ክልል በቅርብ ርቀት ላይ የሚገኘው የአፋር ክልል ደግሞ አሁንም ድረስ መሰል ጥቃት በሽብር ቡድኑ እየደረሰበት እንደሚገኝ የሚወጡ መረጃዎች ያመላክታሉ። ከአዋሽ ሬዲዮ ጋር ቆይታ ያደረጉት የአፋር ብሔራዊ ክልላዊ መንግስት የሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ መሐመድ ያሲን እንደገለጹት ክልሉ ከትግራይ ክልል ጋር በርካታ ኪሎ ሜትሮችን ስለሚጋራ የደረሰበት ጉዳት ዘርፈ ብዙ ነው ይላሉ።
በሰሜን ኢትዮጵያ በኩል የነበረውን ጦርነት የአፋር ክልልና አማራ ክልል ላይ ከፍተኛ የሆነ ጉዳት፣ ከፍተኛ የሆነ ጠባሳ አስከትሎ ነው ያለፈው። ይህ ጉዳት እያንዳንዱ ቤት ውስጥ አለ። በአሁኑ ሰዓት በሀገር፣ በኢኮኖሚ፣ በማህበራዊ ያደረሰውን ጉዳት አለ። Specially ground ላይ ያለውን የአፋርና የአማራ ህዝብ በጦርነቱ በጣም ነው የተጎዳው። በተለይ የአፋር ህዝብ ብዙ ኪሎ ሜትር ከትግራይ ክልል የሚወሰን በመሆኑ፣ በቅርብ ያለ በመሆኑ ሙሉ ወረራ ተፈጽሞበት ከሌላ ኢትዮጵያ ክፍል ሲወጡ አፋር ውጊያ ላይ ነው የነበሩት። ቀላል የማይባል የቁስ፣ የአካል፣ የሞት አደጋ አስከትሏል።
በድጋፍ ደረጃ ዩኒሴፍና የዓለም የምግብ ፕሮግራም ቀጥተኛ የሆነ የገንዘብ ድጋፍም ሆነ የምግብ አቅርቦት እርዳታ እያደረጉ ይገኛሉ ያሉት ኃላፊው፣ ይሁን እንጂ የደረሰው ጉዳት በአካልም በንብረትም የደረሰ በመሆኑ ዘላቂ እርዳታ ያስፈልጋል ነው ያሉት።
ለዚህም የተለያዩ ፌዴራል መስሪያ ቤቶች፣ NGO ዎች IDP center ላይ ያሉ support እያደረጉ ነው። ለምሳሌ ዩኒሴፍ cash transfer ለሚገባቸው ከወረዳው ጋራ ያሉ selection ተደርጎ cash transfer የተደረገበት ሁኔታ ላይ፣ ለምሳሌ ጭፍራ ላይ፣ አሁንም ጉዋህ ላይ ክልበት ረሱ የሚወጡ ሰዎችን እንደዚህም የሚታገዙበት እቅድ ተይዞ ባጀት አሁን የተለቀቀ ነው ያለው። የዓለም ምግብ ድርጅት ደግሞ እንደዚሁም እገዛ ያደርጋል። ብዙ NGO ዎች ገብቶ support ያደርጋሉ። ይህን እገዛ ደግሞ እሳት መጥፋት መሆን የለበትም። ቋሚ የሆነ recovery ስራ ነው መሰራት ያለበት። ለምን የያዙትን ንብረት፣ ከብት፣ ፍየል፣ ቤት ንብረት፣ አፋር ያው ባንክ ላይ ብዙ ብር ያስቀምጠ በባህሉ ቤት ነበር የሚያስቀምጠው፣ ያ ሁሉ ተዘርፎ፣ ስለዚህ ወደ ነበርበት ለመመለስ ብዙ ጊዜ ይፈጃል። ቢሆንም ያሉ NGO ዎች ወይም መንግስታዊና መንግስታዊ ያልሆኑ NGO ዎች አንድ ላይ ተሰብስቦ resource collect ተደረጎ ቋሚ የሆነ ነገር ቢሰራ ጥሩ ነው።
በክልሉ የሚገኙ የሃይማኖት አባቶችና ወጣቶች ለተጎጂዎች የስነ ልቦና ድጋፍ እያደረጉ ቢሆንም በሽብር ቡድኑ የተፈጸመው ጥቃት ከፍተኛ በመሆኑ ከሁሉም ነገር በፊት የስነ ልቦና ሕክምና በትኩረት ሊደረግ ይገባል ሲሉ አቶ መሐመድ አሳስበዋል።
Psychosocial support በጣም ያስፈልጋል። ለምን mind recovery ነው መጀመሪያ ላይ የሚያስፈልግ። ወደ ቁስና ወደ ንብረት rehabilitation ከማድረግ በፊት mind recovery ያስፈልጋል። Psychosocial support ማድረግ ያስፈልጋል። ህዝቡ ወደ ነበረበት ቦታ ተመልሶ የተረጋጋ ኑሮ፣ ጦርነት ረስቶ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንዲያስብ motivation ያስፈልጋል። ስልጠና ያስፈልጋል። ህዝቡ aware ማድረግ ያስፈልጋል። የሃይማኖት መሪዎች የሚሰሩ ስራ አለ። ወጣቶች በበጎ ፈቃደኝነት በተለይ psychology፣ social anthropology የተመረቁ ወጣቶች ተደራጅተው የሚሰሩበትን ስራ አለ። እየሰራ ነው እኛ በአቅማችንም የበለጠ ደግሞ ውጤት ያለውን ስራ ለመስራት በጣም እገዛ እንፈልጋለን።
ሁሉን አቀፍ የሆነ እገዛ ማለት ነው።
በክልሉ አሁንም በርካታ ተጎጂዎች መኖራቸውን ያነሱት ምክትል ቢሮ ኃላፊው አስፈላጊውን ርብርብ የመንግስት ተቋማትም ሆነ ለጋሽ ባለሀብቶች ትኩረት በመስጠት ሊያስቡበት ይገባል ብለዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ኬንያ፣ ዩጋንዳ፣ ታንዛኒያ፣ ሩዋንዳና ብሩንዲ የልባሽ ጨርቆችንና ጫማዎችን ገቢ ንግድ ሊያግዱ መሆኑ ተነግሯል። ሀገራቱ በገቢ ንግድ ከውጭ የሚገቡ ልባሽ ጨርቆችንና ጫማዎችን የሚያግዱት የሀገር ውስጥ የጨርቃጨርቅ ኢንዱስትሪዎችንና የጫማ ፋብሪካዎችን ለማበረታታት ነው ተብሏል። የምስራቅ አፍሪካ ቢዝነስ ምክር ቤት ዋና ስራ አስፈጻሚ ጆን ካሊሳ እንደ ሲንጋፖርና ደቡብ ኮሪያ ያሉ የእስያ ነብሮች የሚባሉ ሀገራት ያደጉት በሀገር ውስጥ ኢንዱስትሪዎቻቸው የሚመረቱ ምርቶች ከውጭ እንዳይገቡ እገዳ በመጣልና ለኢንዱስትሪዎቻቸው ከለላ በመስጠት መሆኑን ጠቁመዋል። የየትኛውም ሀገር ኢንዱስትሪዎች ከውጭ የሚገቡ ምርቶችን ሳያግዱና ከመንግስት ከለላ ሳይሰጣቸው አላደጉም ነው ያሉት ስራ አስፈጻሚው። ከፈረንጆቹ 2016 ጀምሮም የሀገራቱ ዜጎች የሀገር ውስጥ ምርቶችን እንዲገዙ ሲወተውቱ መቆየታቸውን ዘ ኢስት አፍሪካ ዘግቧል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የምዕራብ አፍሪካ ቀውስ ከጊዜ ወደ ጊዜ እየተባባሰ መጥቷል። በተለይ የማሊ ወታደራዊ አገዛዝና ታጣቂዎች የገቡበት ውዝግብ ለብዙሃን ሞት ምክንያት ሆኗል። የአፍሪካ ሕብረትም ሆነ የቀጠናው ማህበር ኢኮዋስ በብዙ ቢደክሙም ለውጥ ማምጣት ግን አልቻሉም። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
ምዕራብ አፍሪካ የአህጉራችን የመጥፎ ገጽታ መገለጫ፣ ቀጠናው በእጅጉ በተፈጥሮ ሀብት የታደለ፣ ከአፍሪካ ተርፎ ለሌሎችም የሚሆን ስንቅ የሰነቀ አካባቢ ነው። ታዲያ የሀብት መብዛት የግጭት ምንጭ የሆነባት አህጉራችን በታደለችው ሀብት ምክንያት ተቸግራለች። ምዕራብ አፍሪካ አስከፊ የቅኝ ግዛት ስርዓትን ከማስተናገዱ በላይ እስካሁን ከዛው ተጽዕኖ በተገቢው ተላቋል ለማለት ይቸግራል። ምክንያቱም በፈረንሳይ ባንክ የሚታዘዙ፣ በጀርመን ማዕከላዊ መንግስት የሚዘወሩ፣ በነ ቤልጅየም መስመር የሚፈሱ መንግስታት በርከት ያሉ ናቸው። አሁን ምዕራብ አፍሪካ ሀብትን በተገቢው ተሳስቦ ባለመጠቀምና በአውሮፓውያን ከፋፋይነት ምክንያት የአህጉሩ መጥፎ መገለጫ ሆኗል። የሰሞነኛው ቀጠናውን አስጠሪ የሆነችው ደግሞ ማሊ ሆናለች። ማሊ በውስጧ የተፈጠረውን አለመረጋጋት ለማብረድ መንግስት ለብቻው የሚቻለው አልሆነም። የተወሰኑ ታጣቂዎችም ጸባችን ከመንግስት ጋር ነው ማለታቸውን ተከትሎ የሀገሬው ሕዝብ በመሃል እንዳይጎዳ በሚል የተባበሩት መንግስታት ድርጅት የሰላም አስከባሪ ልኮ ስራ እየሰራ ቆይቷል። ይሁንና እነዚህ ከተለያዩ ሀገራት የተውጣጡ ሰላም አስከባሪዎች በታጣቂዎች ተቀባይነትን አላገኙም። በዚህም ምክንያት በተለያየ ጊዜ ጥቃት ሲደርስባቸው ቆይተዋል። ባለፈው ሳምንት መጨረሻም በማዕከላዊ ማሊ በደረሰ ጥቃት ሁለት የግብጽ ዜግነት ያላቸው የሰላም አስከባሪ አባላቱ ተገድለዋል። ከሞቱት በተጨማሪ ሁለት ወታደሮች የተጎዱ ሲሆን ጥቃቱ የተፈጸመው በቦምብ ፍንዳታ መሆኑን የተባበሩት መንግስታት ድርጅት የሰላም አስከባሪው ባለስልጣናት ተናግረዋል። ሚኑሱማ የሚባለው የሰላም አስከባሪው ቡድን ተልእኮውን በተደጋጋሚ ጥቃቶች ምክንያት የተሟላ እንዳይሆን አድርጎበታል። የተልእኮ ቃል አቀባይ ኦሊቨር ሳንጋዶ እንዳሉት በማሊ ያለው ሁኔታ ከባድና በተደጋጋሚ ችግር ውስጥ የሚከት ነው ብለዋል። በማሊ በመንግስትና በተለያዩ ታጣቂዎች መካከል ችግር የፈጠረ ቢሆንም ወታደራዊው መንግስት ስልጣን ከያዘ በኋላ ደግሞ በመንግስትና በህዝብ መካከል ችግሮች ተፈጥረዋል። የምዕራብ አፍሪካ መንግስታት የኢኮኖሚ ማህበረሰብ ኢኮዋስም ወታደራዊ መንግስቱን በመቃወም የተለያዩ ማዕቀቦችን የጣለ ሲሆን አህጉራዊው የአፍሪካ ህብረትም ከስብስቡ ውጭ አድርጎታል። የማሊ ወታደራዊ መሪ ኮሎኔል አሲሚ ጎይታ እንዳለው በተለያዩ ምክንያቶች የዘገየው ወታደራዊ አስተዳደሩን የመቀየር ስራ በፈረንጆቹ March 2024 ተግባራዊ ይሆናል ሲል ጫናውን ሊያበርድ ሞክሯል። በ August 2002 በመፈንቅለ መንግስት የተወገደው ሲቪል መንግስት እንዲመለስ አሊያም ሌላ ሲቪል መንግስት እንዲተካ ሲጠየቅ ቆይቷል። ወታደራዊ መንግስት የወሰነው ውሳኔ በተለይ ከኢኮዋስ በኩል ያለውን ጫና ይቀንሳል የሚል እምነት ቢይዝም የሆነው ግን በተቃራኒው ነው። የማህበረሰብ አባላት መንግስታቱ እንዳሉት የማሊ ወታደራዊ አገዛዝ ስልጣኑን ለሲቪሉ አገዛዝ የሚያስረክብበትን ጊዜ የማያሳጥር ከሆነ ከዚህ ቀደም ከተጣሉት ማዕቀቦች ውስጥ የትኛውንም ማዕቀብ እንደማያነሱ ተስማምተዋል። ይህንን የጊዜ ማሻሻያ ለማድረግም የኢኮዋስ ተደራዳሪዎች ከወታደራዊ መንግስት ጋር እየተነጋገሩ ይገኛሉ።
15 አባላትን የያዘው የተደራዳሪዎች ቡድን ወታደራዊው መንግስት ቢያንስ አሁን ከያዘው ጊዜ በግማሽ ቀንሶ ውሳኔውን ማሳወቅ አለበት የሚል አቋም ይዘዋል። ኢኮዋስ ውሳኔው በአጭር ጊዜ ውስጥ የማይመለስለት ከሆነ ተጨማሪ ማዕቀብ በማሊ ላይ እንደሚጥል ተናግሯል። በአካባቢው ተቀባይነቷ እየቀነሰ የመጣው ፈረንሳይም በማሊና ቡርኪና ፋሶ ስለሚሆነው ሁሉ አስተያየት ከመስጠት ግን አልተቆጠበችም። በአካባቢው ያለውን ሰላም ያናጋል ካለችው ቡድን ጋርም ግብ ግብ የገጠመች ሲሆን በአንድ ምሽት በተሰራ ኦፕሬሽንም በሳህራ አካባቢ እስላማዊ መንግስት ለመመስረት እየሰራ ነው ያለችውን የቡድን መሪ መያዟን አስታውቃለች። ኡመያ ኦልድ አልባካዬ የማሊ ቀንደኛ ሰላም አደፍራሽ ነው፣ በመያዙም ብዙ እልቂቶች ይቀንሳሉ በማለት ብትናገርም ፈረንሳይ ወታደራዊው መንግስት ግን የፈረንሳይን ስራ እውቅናም ሙገሳም ሳይቸረው አልፏል። በማሊና ኒጀር ድንበር መካከል በተሰራው ኦፕሬሽን የፈረንሳይ አየር ኃይልና እግረኛ ተዋጊ መሳተፉን አልጀዚራና ሳህል ኒውስ አስነብበዋል። አልካዬ ራሱን ከአይኤስአይኤስ በመገንጠል አይኤስጂኤስ የሚል ቡድን በመመስረት በማሊና ቡርኪና ፋሶ አካባቢ የራሱን ግዛት ለመመስረት እየተንቀሳቀሰ መሆኑም ተነግሯል። አይኤስጂኤስ እንደ አውሮፓውያን አቆጣጠር በ2015 በአድናን አቡ አልዋሊድ አልሳህራዊ የተመሰረተ መሆኑ ይነገራል። ይሁንና ፈረንሳይ ምዕራብ አፍሪካን በተገቢው በተቆጣጠረችበት ጊዜ አይኤስጂኤስ በሰው ኃይልና በመሳሪያ እንዲደራጅ አድርጋለች በሚል ትወቀሳለች። አሁን ኦፕሬሽን አድርጌ መሪውን ይዣለሁ ማለቷ ያልተወደሰላትም በቀደመ የከፋ ምግባሯ መሆኑ ነው የተነገረው። በዚህ ስልጣን አስረክብ አላስረክብም በሚለው ውዝግብ መሃል ግን በማሊ አሁንም የቀጠናውን የከፋ ገጽታ የሚያመላክት ተግባራት እየተፈጸሙ ነው። በማዕከላዊ ማሊ በታጠቁ ቡድኖች በተወሰደ ጥቃት 132 ሰዎች ተገድለዋል። የአካባቢው ባለስልጣናት እንደገለጹት ከ100 በላይ የሚሆኑት ሲቪል ናቸው ብለው ቢናገሩም በቀጣይ የወጣ መረጃ ግን 132ቱም ንጹሐን ዜጎች ስለመሆናቸው ተገልጿል። ጥቃቱን የፈጸመው ካቲባ ማቺና የሚል ስያሜ ያለው የታጣቂ ቡድን አባላት መሆናቸውን ፍራንስ 24 የዜና ወኪል የገለጸ ሲሆን ጥቃቱ የተፈጸመው በሌሊት በመሆኑ የሟቾችን ቁጥር ከፍ አድርጎታል ሲል የዜና ወኪሉ የባለስልጣናቱን መረጃ ዋቢ አድርጎ ጽፏል። ግድያው የተፈጸመባት ዲያሳሎጋና በቅርብ ያሉ ሁለት ከተሞች ቀደም ሲልም የጸጥታ ችግር ያለባቸውና ከፍተኛ ውጥረት የነገሰባቸው እንደነበሩ አልጀዚራ ገልጿል። የከተማው ከንቲባ ሞላይ ጉንዶ ለአሶሺየትድ ፕሬስ እንደተናገሩት ተጨማሪ የጉዳት መጠንን ለማወቅና የቀጣይ እጣ ፈንታ ላይ ለመወሰን የሚያስችል የጥናት ውጤት ለመሰብሰብ የጥናት ቡድን ወደ ስፍራው ተልኳል። በዚህ በማሊ ማዕከላዊ አካባቢ የታጠቁ ቡድኖች በሚያነሱት የይገባኛል ጥያቄ ምክንያት ላለፉት ተከታታይ ወራት በርካታ ንጹሐን የጥይት ማብረጃ ሆነዋል። ወታደራዊ መንግስቱም ይህንን ማስቆም ያልቻለ ሲሆን ነገሮችን ፈረንሳይን ጨምሮ ሌሎች የውጭ ኃይሎች ላይ በማላከክ በማውገዝና የተሳሳተ አጸፋዊ ምላሽ እየሰነዘረ ቆይቷል። ሀገሪቱ እንደ አውሮፓውያን አቆጣጠር ከ2012 ጀምሮ ከአልቃይዳና ከአይኤስአይኤስ ጋር ግንኙነት አላቸው በሚባሉ ቡድኖች ምክንያት ወደ ከፋ ቀውስ ውስጥ ገብታለች። ለቡድኖቹ መጠንከርና ለጥቃቶቹ መስፋት ፈረንሳይና የሀገሪቱ ያልጠነከረ አስተዳደር ተወቃሽ ሲደረግም ሰንብቷል። ታጣቂዎቹ ጥቃት በፈጸሙባቸው አካባቢዎች እስከ ንጋት መንቀሳቀሳቸው መንግስት ለችግሩ አፋጣኝ ምላሽ ያለመስጠቱን ያሳያል ሲሉ አስተያየት ሰጪዎች ይናገራሉ። መንግስት በበኩሉ ለረጅም ጊዜ በአካባቢው የተደረገው የተቃውሞ እንቅስቃሴ ለችግሩ አፋጣኝ ምላሽ እንዳልሰጥ አድርጎኛል ብሏል። ከጎዋና ሞቲ ወደ ማዕከላዊ ማሊ የሚወስደው መንገድ በተቃዋሚዎቹ ምክንያት ተዘግቶና ተበላሽቶ ስለነበር እክል ፈጥሮብኛል ሲል ተናግሯል። በማሊ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ እንዳለው ድርጊቱ የተፈጸመው ጽንፍ አስተሳሰብ በያዙ አካላት ነው ሲል ገልጿል። ቡድኑን የሚደግፉ የአካባቢው ነዋሪዎች ከጥቃቱ አስቀድሞ የማትፈለጉ ናችሁ ያሏቸውን ሰዎች እየመረጡ አካባቢውን እንዲለቁ ሲያስጠነቅቋቸው ነበር መባሉንም አሶሺየትድ ፕሬስ ዘግቧል። በሀገሪቱ ያለው የሰላም አስከባሪ የበላይ አዛዥ ኤልጋሲም ዋኒ እንደገለጹት ከ2022 ወዲህ በንጹሐን የማሊ ዜጎችና የተባበሩት መንግስታት ድርጅት የሰላም ማስከበር ዩኒፎርም የለበሱ አባሎቻችን ላይ የሚደረገው የሞት ጥቃት ጨምሯል ብሏል። በዓመቱ መጀመሪያ በማዕከላዊና ሰሜናዊ ማሊ ብቻ በበርካታ መቶዎች የሚቆጠሩ ሰዎች መገደላቸው የተገለጸ ሲሆን ራሳቸውን ታጣቂ ቡድኖች ነን ብለው የሚገልጹ ቡድኖችም ቁጥራቸው እየጨመረ መጥቷል። ፈረንሳይ የማሊን ወታደራዊ ኃይል ለመምራት እጇን ማስገባቷን ተከትሎ ከብሔራዊ ሰራዊቱ የተገነጠሉ ታጣቂዎች እየበዙ መምጣታቸው ታውቋል። በእነዚህ ቡድኖች መብዛት ምክንያት የተፈጠረውን ቀውስ ለማርገብ 12,000 ወታደሮችና 2,000 ፖሊሶች በማሊ ሰላም አስከባሪነት የተሰማሩ ሲሆን እስካሁንም ከነዚህ ውስጥ ከ270 የሚበልጡ መገደላቸውም ታውቋል። አልጀዚራ፣ አሶሺየትድ ፕሬስ፣ ፍራንስ 24 እና ሳህል ኒውስ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ረቡዕ ሰኔ 15 ቀን 2014 ዓ.ም የሀገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማቸዋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ አብዛኛዎቹ የሀገሪቱ ዋና ዋና ከተሞች በተለያየ መጠን ዝናብ እንደሚያገኙም ይጠበቃል። የከተሞቹን የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ከፍተኛው 24፣ ዝቅተኛው 12 ዝናባማ፣ ባህር ዳር ከፍተኛው 26፣ ዝቅተኛው 12 ዝናባማ፣ ድሬዳዋ ከፍተኛው 39፣ ዝቅተኛው 23 ዝናባማ፣ ሐረር ከፍተኛው 25፣ ዝቅተኛ 13 ቀላል ዝናባማ፣ ጋምቤላ ከፍተኛ 35፣ ዝቅተኛ 23 ቀላል ዝናባማ፣ አሶሳ ከፍተኛ 28፣ ዝቅተኛ 16 ዝናባማ፣ ሐዋሳ ከፍተኛው 27፣ ዝቅተኛው 13 ዝናባማ፣ መቀሌ ከፍተኛው 28፣ ዝቅተኛው 15 ቀላል ዝናባማ፣ ሰመራ ከፍተኛው 43፣ ዝቅተኛው 20 ከፊል ደመናማ፣ ጅግጅጋ ከፍተኛው 29፣ ዝቅተኛው 17 ዝናባማ ሆነው እንደሚውሉ የአየር ትንበያ መረጃዎቹ ይጠቁማሉ። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ሰኔ 15 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።